ታክሲ ውስጥ ገብቼ እንደተቀመጥኩ አጠገቤ ካለች ልጅ ስልክ የወጣ ድምፅ ነው።
እንዳትመራ አመረኝ በጥቂት ነገር እንጂ።
መዝሙር ካደመጥኩ ረጅም ዓመት ሆኖኛል። ድሮ በልጅነት የማውቃቸውም ጠፍተውኛል። ዛሬ ግን ድንገት በጆሮዬ ሽው ያለው መዝሙር ምን አለ ባላለቀ እስክል ቀልቤን ስቦኛል። ልጅቷ ምስኪሪኗ ላይ እንደተተከለች ናት። መጀመሪያ ያየሁት እስከ ባቷ ድረስ ያለ እርቃኗን ነበር። ትንሽ ቀና ስል ጥቁር ቀሚስ ሎጉ ጣል ያደረገች ናት። ከዛ በላይ ቀና ብዬ ላይ አትፈራው። መዝሙሩ ከቲክቶክ ላይ እየዘመረ መሆኑ የገባኝ ሲደጋገም ነው። መኪናዋ ልትሄድ ስትል የሞት ሞቴን ቀና እንዳልኩ መጀመሪያ እንባ ከሚያፈሰው አይኗ ጋር ተገጣጠም። አፍንጫዋ ላይ ትልቅ ቀለበት ተንጠልጥሏል። ሽፋሽፍቷ ላይ ያለው ቀለም እንደ ጥቁር ወንዝ እየፈሰሰ በሊፕስቲክ የቀላ ከንፈሯ አርጥቦታል። ደረቷ ተራቁቶ እርቃኗን ይታያል። አሁንም አሁንም መልሶ መላልሶ መዝሙር ይሰማል።
እንዳትመራ አመረኝ በጥቂት ነገር እንጂ።
ጥቂት ነገር ምን ይሆን ብዬ መለስ ስል ራሴን ጠየቅኩት። ፈጣሪ እንደው በጥቂት ነገር ማረኝ እንኳን ጥቂት ነገር ምንድን ነው? ለመሐላ እንኳን ስሙን ጠርቼ እኮ አላውቅም። ደጁን ረግጬ አላውቅም። ጾሜ ጸልዬ ሞጽብቼ እኮ አላውቅም። ታዲያ የእኔ ጥቂት ነገር ምን ይሆን? እንደዛ እያልኩ እያሰላሰልኩ ያቺ ሴት ወራጅ አለ ወራጅ አለች። ድምጿ በሲቃ ብዛት ይቆራረጣል። ዝም ብዬ እስክትወርድ በዓይኔ ተከተልኳት። መዝሙሩ አላቆመም።
እንዳትመራ አመረኝ በጥቂት ነገር።
አሁንም እሷ ማልቀሷን አልተወችም። ታክሲዋ በቆመችበት ጥላት ልትሄድ ስትል ግን እኔም ድንገት ወራጅ ወራጅ አለ አልኩኝ። የሴቲቱን መጨረሻ ለማየት እንጂ መውረጄ ግን አልነበረም። እንደወረድኩ መንገድ ስትሻገር አይቼ ተከተልኳት። የ6 ኪሎን አደባባይ ተሻግራ ትንሽ እንደተራመደች ማርቆስ ቤተ ክርስቲያን ጋር ስትደርስ በሩ ላይ ሄዳ ወደቀች። ለመጀመሪያ ጊዜ እኔም ራሴን ቤተ ክርስቲያን በር ፊት አገኘሁት። ቅድም በመዝሙሩ ስሰማ የነበረው ጥቂቱንም ነገር እየመራ እዛ ሲያደርሰኝ ቤቱ ሲያስረግጠኝ አምላኬን አየሁት። ጥቂቱን ነገር እንዳረግ ከረዳኝ እኔ ደግሞ እንደ ሴቲቱ ተንበርክኬ ድምፄን እያንሾካሾክ ቶሎ ቶሎ ማረኝ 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 አልኩት። ዕድሜ ዘመኔን ቋጥሬ ያኖርኩትን በይን በፊቱ አፈሰስኩት። ለካ አምላኬ ናፍቆኝ ነበር።
ጴጥሮስ እንደዚያች ለኔ።
ጥቂት ነገሬ ምን ይሆን? አምላኬ በምንስ ትምረኝ ይሆን?
ለኔ ትክድ ይሆን ወይን እንደ ዮሐንስ ግን መቼ ነው?